ነገሥታት ትተው ዘውዳቸውን ንቀው በጸጋ ከበሩ ከዓለም መንነው። ታሪክሽ ድንቅ ነው በእምነት የሠራሽ፣ የእግዚአብሔር ሀገር ነሽ እስከ መጨረሻ። ይመስገን እግዚአብሔር፣ ይመስገን እግዚአብሔር፣ ይመስገን እግዚአብሔር፣ ይመስገን እግዚአብሔር። ኢትዮጵያን ጠበቀ ከዓለማት በላይ፣ ኢትዮጵያን ጠበቀ ከዓለማት።
በመጽሐፍ ቅዱስ ስምሽ የተጠራ፣ አብረሽ የተገኘሽ ከእስራኤል ጋራ፣ ባኮስ ንግሥት መልከ ጼዴቅ ልጅሽ ከጥንት ጀምረው ለዓለም አስጠሩ። ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር። ዘአልዓላ ለኢትዮጵያ እምኵሉ ዓለማት፣ ዘአልዓላ ለኢትዮጵያ እምኵሉ
ኢትዮጵያ ለዘላለም ምንም የምትሆን ሀገር አይደለችም። ተስፋ አድርጉ። ያለችው አሁን ያለችዋ ነገር ድሮ መጥታለች፣ አሁን መጥታለች። እንደ ጭስ ብን ብላ ትጠፋለች። እግዚአብሔር ከኛ ጋር። በጥቂት ጊዜ የወገኖቻችን ደም ይደርቃል። ኢትዮጵያ ሰላም ስትሆን ደግሞ እውነተኛ ሰላም ይመጣል እና እግዚአብሔር የተመሰገነ ይሁን። ኢትዮጵያን ለጠበቀ ከዓለማት በላይ። በአሁኑ ጊዜ የደረሰው እልቂት መጥፎ ነገር ሁሉ በሌላው ዓለም ቢደርስ ኖሮ ብትንትኑ ነው የሚወጣው። ኢትዮጵያ በእግዚአብሔር ስለምትጠበቅ ነው ምንም የማይሆናት እና አሁንም በትጋት ግን መጸለይ ያለብን። እመቤታችንን እናመሰግናታለን። ይህም አዲስ መዝሙር ነው። የእመቤታችንን ሕይወት ነው አሁን የምንዘምረው። ምን ይመስላል ሕይወቷ? ከቅዱሳን መላእክት ጋር ያላት ግንኙነት ምንድን ነው? ደግሞ በቤተ መቅደስ ስትኖር ምን ሕይወት ኖረች የሚል መዝሙር ነው። ቀላል ነው።
በቅድስት